የኢራኑ ፕሬዝዳንት ስለሞቱበት የሄሊኮፕተር አደጋ እስካሁን የታወቀው ሚስጥር። ፕሬዝዳንቱ ለምን በሄሊኮፕተር ተጓዙ? ሄሊኮፕተሩ ውስጥ እነማን ነበሩ? ሄሊኮፕተሩ የተከሰከሰው የት ቦታ ነው የሚለውን፣ በአደጋውስ ቦታ ምን ተገኘ? የአደጋው መንስኤስ ምን ነበር? የሚሉትን እነዚህን መረጃዎችን ዘርዘር አድርገን እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩም። የኢራኑ ፕሬዝዳንት ስለሞቱበት የሄሊኮፕተር አደጋ እስካሁን የምናውቀው የምስሉ መግለጫ ሄሊኮፕተሩ የተከሰከሰው በአዘርባይጃን ድንበር አቅራቢያ ሲጓዝ እንደነበር የኢራን ባለስልጣኖች ማረጋገጫ ሰጥተዋል። የኢራኑ ፕሬዝዳንት ኢብራሂም ራይሲን ጨምሮ ለስምንት ሰዎች ሞት ምክንያት የሆነው የሄሊኮፕተር አደጋ የተከሰተው ትናንት እሁድም ነበር። እስካሁን ስለ ሄሊኮፕተሩ አደጋ የምናውቃቸው ነጥቦች ቀጣዮች ናቸው። ፕሬዝዳንቱ ለምን በሄሊኮፕተር ተጓዙ? ፕሬዝዳንቱ ወደ አገሪቱ ሰሜን ምዕራብ የኢራን አካባቢ የአዘርባይጃን ምዕራባዊ ክፍል አቅራቢያ የተጓዙት ቂዝ ቃሊሳ የተባለውን ግድብ ለማስመረቅ ነበር። ይህ የኢራን አዘርባይጃን ጋር በምትጋራው አራስ ወንዝ ላይ የተገነባው ኃይል ማመንጫ ግድብ ነው። በምረቃ ስነ ስርዓቱ ላይ ከአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ ጋር ተገናኝተዋል። ሄሊኮፕተሩ ከመነሳቱ በፊት ኢብራሂም ራኢሲን በወዳጅነት መሰናበታቸውን አሊየቭ ተናግረዋል። ሄሊኮፕተሩ ከግድቡ 130 ኪሎ ሜትር ርቀት ወደሚገኘው ታብሪዝ ከተማ እየተጓዘ ነበር። በታብሪዝ ከተማ ፕሬዚዳንቱ ሁለት የነዳጅ ፕሮጀክቶችን እንዲመርቁ እየተጠበቁም ነበር። ፕሬዚዳንቱ የተጓዙት ቂዝ ቃሊሳ የተባለ ግድብ ለማስመረቅ ነበር። ሄሊኮፕተሩ ውስጥ እነማን ነበሩም? ፕሬዚዳንቱ አጅበው ስምንት ሰዎች በሄሊኮፕተሩ ውስጥ ነበሩ። የኢራን ውጭ ጉዳይ ሚኒስተር ሁሴን አሚር አብዱላሂን፣ የምስራቅ አዘርባይጃን ግዛት አገረ ገዢ ማሌክ ራህማቲ፣ የታብሪዝ ከተማ የአርብ ጸሎት መሪ አያቶላ መሐመድ አሊ እንዲሁም በምስራቅ አዘርባይጃን ከፍተኛ የሺያ እምነት መሪው አሊ ካህማነቲ ተወካይ ይገኙበታል። የተቀሩት አምስት ሰዎች በሄሊኮፕተሩ የመስተንግዶና የበረራ አገልግሎት ይሰጡ የነበረ እንዲሁም የፕሬዝዳንቱ ጠባቂዎች መሆናቸውን የኢራን ብሔራዊ ቴሌቪዥን ጣቢያ ዘግቧል። ሄሊኮፕተሩ የተከሰከሰው የት ነው? ሄሊኮፕተሩ የተከሰከሰው ተራራማ በሆነ ገጠራማ አካባቢ ነው። በተመረቀው ግድብ 58 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ኡዚክ በተባለ መንደር ደግሞ 2 ኪሎ ሜትር እንደሚርቅ የኢራን ባለስልጣናት መግለጫና በብሔራዊ ቴሌቪዥን የተላለፈው መረጃ ይጠቁማል። የኢራን መገናኛ ብዙሃን መጀመሪያ ላይ ዘገባውን ያስተላለፉት ሄሊኮፕተሩ ወደ ታብሪዝ ሲጓዝ በከፍተኛ ጉምና ዝናብ ምክንያት ምቹ ባልሆነ ሁኔታ አርፏል በሚል ነበር። የአገር ውስጥ ሚኒስትሩ አህመድ ቫሂድ በሰጡት መግለጫ ከፕሬዝዳንቱ ጋር የነበረው የልዑካን ቡድን በሶስት ሄሊኮፕተሮች እየተጓዘ ሳለ ፕሬዝዳንቱ የነበሩበት ሄሊኮፕተር በአካባቢው በነበረው ጉምና መጥፎ የአየር ሁኔታ ሳቢያ ምቹ ባልሆነ ሁኔታ ለማረፍ ተገዷልም ብለዋል። ብዙ የአደጋ ጊዜ ሰራተኞች ወደ ስፍራው ቢያመሩም በጉም፣ በበረዶና በዝናብ ምክንያት የፍለጋ ስራው ተስተጓጉሏል። ሁለቱ ሄሊኮፕተሮች ከ15 እስከ 20 ለሚሆኑ ደቂቃ ከሶስተኛው ሄሊኮፕተር ጋር ለመገናኘት ያደረጉት ጥረት ሳይሳካ ቀርቷል። ፕሬዚዳንቱ የነበረበት ሄሊኮፕተር በአካባቢ በነበረ ጉምና መጥፎ የአየር ሁኔታ ሳቢያ ምቹ ባልሆነ ሁኔታ ለማረፍ ተገዷል ተብሏል። የከፍተኛ ጉዳዮች ምክትል ፕሬዚዳንት ሞሐሰን መንሱር እንዳሉት በፕሬዚዳንቱ አውሮፕላን ውስጥ ከነበሩት ሁለት የበረራ ሰራተኞች ጋር መነጋገር ተችሎ ነበር ብለዋል። ሄሊኮፕተሩ ውስጥ የነበሩት ሰዎች ከእኛ ጋር መነጋገር ችሎ ነበር፣ የአደጋው መጠኑም ከፍተኛ እንዳልነበር ያሳያልም ብለዋል። የፍለጋ ስራው እስከ ምሽት ድረስ ቢቀጥልም ሄሊኮፕተሩን ማግኘት የተቻለው ሰኞ ንጋት አካባቢ ነው። በአደጋው ቦታስ ምን ተገኘ? የኢራን ቀይ ጨረቃ ኃላፊ ፒርሆሴን ኮሊቫንድ እንዳሉት ሄሊኮፕተሩ ያለበት ቦታ ከታወቀ በኋላ ወደ ቦታው ለመድረስ አንድ ሰዓት ወስዷል። አደጋው የደረሰበት ቦታ ከፍታው ወደ 2200 ሜትር እንደሚጠጋም ተገልጿል። ኃላፊው እንዳሉት በሕይወት ያለ ሰው ስለመኖሩ ጠቋሚ ምልክት አልነበረም። በብሔራዊ ቴሌቪዥን ጣቢያና ኢርና የተላለፈው ተንቀሳቃሽ ምስል አደጋ የደረሰበት አካባቢ ያሳያል። ሰማያዊ እና ነጭ ቀለም ያለው የሄሊኮፕተሩ ጫፍ ከተቃጠሉ ክፍሎች ጋር ይታያል። በዚህ አካባቢ የአደጋ ጊዜ ሰራተኞች ሲረባረቡና በጨርቅ የተሸፈኑ አስክሬኖች ሲያወጡም ታይቷል። የፍለጋ ስራውም እስከ ምሽት ድረስ ቢቀጥልም ሄሊኮፕተሩን ማግኘት የተቻለው ሰኞ ንጋት አካባቢ ነበር። የአደጋው መንስኤስ ምንድን ነው? ስለ አደጋው መንስኤ ከኢራን ባለስልጣናት በኩል እስካሁን የተባለ ነገር የለም። ሚኒስትሮች እንዳሉትም ግን ሄሊኮፕተሩ በአስቸጋሪ ጉምና ዝናብ ከተፈተነ በኋላ ነው አደጋው የተከሰተው ብለዋል። አደጋው የደረሰበት ሁኔታ በተመለከተ ደግሞ የሀገሪቱ መንግስት ምርመራ እንደሚያደርግና ውጤቱን እንደሚያሳውቅ ይጠበቃል። ስለ ሄሊኮፕተሩ ምን እናውቃለን? በብሔራዊ ቴሌቪዥን ጣቢያ የተላለፈው መረጃ ሄሊኮፕተሩ ቤል 212 መሆኑን ተጠቁሟል። ይህም ለካናዳ መከላከያ ሰራዊት በአሜሪካ ተቋም እንደ አውሮፓውያን አቆጣጠር በ1960ዎቹ የተሰራ ሞዴል ነው። የኢራን የባህር ኃይል እና የአየር ኃይል 10 ተመሳሳይ ሞዴል ያላቸው ሄሊኮፕተሮች እንዳሏቸው ፍላይት ግሎባል በ2024 አየር ኃይሎች ዝርዝር ውስጥ ገልጿል። ከነዚህ ውስጥም ምን ያህሉን የኢራን መንግስት እንደሚያንቀሳቅስ ግልጽ አይደለም። በኢራን ብሔራዊ ቴሌቪዥን ጣቢያ መረጃ መሰረት ፕሬዚዳንቱን ይዞ የነበረው ሄሊኮፕተር ስድስት ተሳፋሪዎችና ሁለት የበረራ ሰራተኞችን ማጓጓዝ ይችላል ብለዋል። ፍላይት ሴፍቲ ፋውንዴሽን የተባለው ተቋም ባወጣው መረጃ ደግሞ በኢራን ቤል 212 ሄሊኮፕተር ለመጨረሻ ጊዜ አደጋ የደረሰው በአውሮፓውያኑ 2018 ነበር። በሄሊኮፕተሩ አደጋ ህይወታቸው ያለፈው የኢራኑ ፕሬዝዳንት ኢብራሂም ራይስን ከኢራን ሃይማኖታዊ መሪ አያቶላ አሊ ጋር የጠበቀ ግንኙነት የነበራቸው ጠንካራ ሃይማኖተኛ ነበሩ። ፕሬዚዳንቱ በአውሮፓውያኑ 2021 ወደ ስልጣን መምጣታቸውን በኢራን እስላማዊ ሪፐብሊካን ግዛቶች ላይ የወግ አጥባቂዎች የበላይነት መስፈን ያረጋገጠ ነውም ተብሏል። ምርጫውን ተከትሎ የ63 ዓመቱ ኢብራሂም የቀድሞ የፍትህ ቢሮ አለቃ ሐሰን ሩሃኒን ተከትለው የሀገሪቱ ፕሬዝዳንት ለመሆን በቁም። ምርጫው በርካታ ለዘብተኛና ለውጥ አራማጅ እጩዎች የታገዱበት ብቻ ሳይሆን አብዛኛዎቹ ኢራናውያን መራጮች ያልተሳተፉበት ነበር። ፕሬዚዳንቱ ኢራን በበርካታ ፈተናዎች እየተፈተነች ባለበት ወቅት ነበር ስልጣን የተረከቡት። የምጣኔ ሀብት ተግዳሮቶች፣ የቀጠና ውጥረቶች እየተባባሱ እንዲሁም ከዓለም ሀያላን ሀገራት ጋር በኒውክሌር ስምምነት ዙሪያ ውዝግብ በቀጠለበት ሁኔታ ነበር ቃለ መሐላ የፈጸሙት። ፕሬዚዳንቱም ስልጣን ከተቆጣጠሩ ከአንድ ዓመትም በኋላ በመላው ኢራን ጸረ መንግስት ተቃውሞ ተቀጣጠለ። እንዲሁም በኢራን እገዛ ይደረግላታል የሚባለው የፍልስጤም ሐማስ በጋዛ ከእስራኤል ጋር ጦርነት ውስጥ መግባቱንና ኢራን ከእስራኤል ጋር የጀመረችውን የእጅ አዙር ግጭት ወደ ይፋዊ ፍጥጫ መሸጋገሩ በስልጣን ዘመናቸው ጎልተው ወጥተዋል። በአውሮፓውያኑ 1980ዎቹ በነበረው የፖለቲካ እስረኞች ላይ በተፈጸመው የጅምላ ግድያ ውስጥ ነበራቸው ስለሚባለው ሚና ምርመራ እንዲደረግ ከበርካታ ኢራናውያንና የሰብአዊ መብት ተሟጋቾች ጥያቄ እየቀረበላቸውም ነበር። ኢብራሂም ራኢሲን በአውሮፓውያኑ 1960 በኢራን ሁለተኛ ትልቅ ከተማና የሀገሪቱ የሺያ ሙስሊሞች ቅዱስ ተብላ በምታወቀው ማሻሃድ ነው የተወለደው። የሃይማኖት አባት የነበሩት አባታቸው የ5 ዓመት ልጅ እያሉ ነበር ከዚህ ዓለም በሞት የተለዩት። በሺያ ባህል መሰረት የነቢዩ ሙሐመድ ዘር መሆናቸውን የሚገልጽ ጥቁር ጥምጣም የሚለብሱት ራኢሲ የአባታቸውን ፈለግ በመከተል በቅድስቲቷ ቆም ከተማ በ15 ዓመታቸው ሃይማኖታዊ ትምህርት መከታተል ጀመሩ። ተማሪ እያሉ በምዕራቡ ዓለም የሚደገፈውን የሻህ መንግስትን በመቃወም በተደጋጋሚ አደባባይ ወጥተው ሻህ አስተዳደር በአውሮፓውያኑ በ1979 በአያቶላ ሩሆላህ ኮሚኒ በሚመራው እስላማዊ አብዮት ከስልጣን ተወገደ። ራኢሲ ከአብዮት በኋላ የፍትህ አካላትን ተቀላቅለው በተለያዩ ከተሞች አቃቢ ሕግ ሆነው አገልግለዋል። በ1981 የኢራን ፕሬዝዳንት በሆኑት አያቶላ አሊ ስልጠና ወስደዋል። የማይመለሱት ፕሬዝዳንታዊ ምኞቶች። ራኢሲ እንደ አውሮፓውያን አቆጣጠር በ2017 ለፕሬዝዳንትነት እንደሚወዳደሩ በመግለጽ ብዙዎችን አስገርመዋል። በመጀመሪያው ዙር ምርጫ 57% ድምፅ በማግኘት ሃይማኖታዊ መሪ የሆኑት ሩሃኒን ለሁለተኛ ጊዜ በከፍተኛ ድምፅ ፕሬዝዳንት ሆነው ተመረጡ። ራሳቸውን የጸረ ሙስና ታጋይ አድርገው ያቀረቡት በ38% ድምፅ ሁለተኛ ሆኑ። በወቅቱ ምክትል አቃቤ ሕግ ሆነው ሙስናን ለመዋጋት ብዙ አልሰሩም በሚል በሩሃኒ ተተችተዋል ነበር። ይህ ግን ስማቸውን አላጎደፈውም። በ2019 በአያቶላህ የአገሪቱ የፍትህ ቢሮ ኃላፊ ከመሆንም አላገዳቸውም። በቀጣዩ ሳምንት ደግሞ ቀጣዩን የአገሪቱን ሃይማኖታዊ መሪ የመምረጥ ኃላፊነት ያለውና 88 አባላት ያሉት የሊቃውንት ምክር ቤት ምክትል ሊቀመንበር ሆነው ለመመረጥ በቁም። ራኢሲ ፍትህ ቢሮ ኃላፊ እያሉ የተለያዩ ማሻሻያዎችን በማድረግ በሞት የሚቀጡ ሰዎችንና በአደንዛዥ እጽ ምክንያት ሞት የሚፈረድባቸውን ሰዎች ቁጥር እንዲቀንስ አድርገዋል። ከዚያም በኋላ ቢሆን ኢራን ከቻይና በቀር ከየትኛውም በሞት ቅጣት የሚበልጣት አልነበረም። የፍትህ አካላትም ከደህንነት መስሪያ ቤት ጋር በመተባበር ተቃውሟቸውን ለመግታትና ሁለት ዜግነት ያላቸው ወይም ቋሚ የመኖሪያ ፈቃድ ያላቸውን በርካታ ኢራናውያንን ሰላይ ናቸው በሚል ክስ መመስረታቸውን ቀጠሉ። የያኔው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በሰብአዊ መብት አያያዝ ምክንያት ራኢሲ ላይ ማዕቀብ ጥለዋል። እንደ አውሮፓውያን አቆጣጠር በ2009 ከተካሄደው አጨቃጫቂ ፕሬዝዳንታዊ ምርጫ በኋላ የተቃዋሚውን Green Movement ን ለማስቆም በተደረገው ግድያ እጃቸው አለበት በሚልም ተከሰዋል።